بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، ዛሬ ስለ ኢማም አሕመድ ስኬትነት፣ successful የሆነው እንዴት ነው የሚለው ያለፈው በትግርኛ ተናግሬ ነበር። አሁንም ትንሽ እሱ ገረፍ አድርጌ ከዚያ ስኬታማ ሊያደርገው የቻለው አንድ ነገር ልናገር ነው የመጣሁኝ። እስከ መጀመሪያ 11 ተብሎ ነው الأخ brother ጀበል حفظه الله ورعاه 11 ስኬታማ ብሎ በዚያ በ شاهد شاهد من أهلها በቤተሰቦቻቸው በተመሰከረ በጸሐፊው ተክለ ጻድቅ መኩሪያ የተነገረ ነው። እና 11 ብሎ ነው እንትን ያለው። ሲቆጥራቸው ግን ሲናገራቸው ግን አንድ ዘሎ ነው መሰለኝ፣ 10 ናቸው እንትን ያለ ከዚያ የወሰድኩት ነው። ያው briefly እንትን ለማድረግ አንደኛ ብልህነቱ፣ ጅግንነቱ፣ የጠላትን ኃይል ሳይገመግም ወደ ጦርነት አይገባም ነበር። እኔ መሪ ነኝ ብሎ በራሱ እንትን ሳይሆን ሁልጊዜ ሹራ ያደርግ እንደነበር ከሙጃሂዶች ጋር። እኔ መሪ ነኝ ብሎ በራሱ የጦር እንትኖችን ያማከር እንደነበር፣ strategist እንደነበር፣ ሀብት ወይም ይሄ ምርኮዎቹን ሁልጊዜ ጦርነት ላይ ምርኮ ሲገኝ ሰዎች ወደ ምርኮ ሲራራጡ ነው እና ሰራዊቱም ደግሞ እሱ ግን በዛ Islamic አሰራር ማለት ነው ምርኮችን ሁሉ አምርኮ ምርኮችን ሁሉ ወርቁም እና ቁሳቁሶቹ በሙሉ ማለት ነው ወደ እሱ ያስረክቡታል። እሱ ደግሞ ያከፋፍላቸዋል። ቤተልማል የሚሆን ቤት ይሆናል። ስለዚህ ለምርኮ ብሎ ወደኋላ የሚቀር እንትን አልነበረም ማለት ነው። የውጭ ድጋፍም ነበረ። የመሪነት በጣም ብቃት ነበረው። የጠላት ሞራል ለመስበርም በጣም እንትን ያደርግ ነበር። ለምሳሌ እንደ ምሳሌ አክሱም ላይ ይሄ ሐውልት ከክርስትና ምንም የሚያያይዘው ነገር የለም። የአክሱም ሐውልት ምንም ከክርስትና ጋር የሚያያይዘው ነገር የለም። Most probably በሱሌማን ጊዜም የተሰራ ሊሆን ይችላል። ያው ጅኖቹ ለሱሌማን ብዙ መሓሪብ ምናምን ይሰሩለት እንደነበር ይናገራል ቁርአን ላይ። ግን ክርስቲያኖች كانوا يفتخروا فيه በቃ ይኮሩበት ስለነበር የእነሱ ሞራል ለመስበር ወደ 37 ነው ምናምን ሜትር ርዝመት ያለው ሐውልትን ይህንን አፍርሱ አላቸው። እንዴት አድርገን በቃ አፍርሱ። ፈረሳቸውን በቃ ገመዳቸውን አስረው በርቀት ሲስቡት ያው ፈርሶ እዚያ ወድቆ ይታያል ማለት ነው። እና የጠላት ማዕነውያን ለመስበር እንትን ይል ነበር ማለት ነው። እና ከዚህ ሁሉ አንዱን ዛሬ ልናገርበት የፈለኩ ምንድን ነው? የጠላትን ኃይል ማወቅ፣ ማጥናት። ስለዚህ ከማን ጋር ነው የምንገጥመው ያለን? ማን ነው ፊታችን ላይ ያለው? ማን ነው ፊታችን ላይ ቆሞ የታባትህ የሚለን ያለ? ያንን ማወቁ ግዴታ ይሆናል ማለት ነው። ኢትዮጵያ ሁልጊዜ እንደምገልጻት በኢትዮጵያ ይቺ ኢትዮጵያን ለማነጽ ለመገንባት የነበረው ግጥም between ሙስሊሞችና ካፊሮች ነው። ካፊሩም የካፊር አገር እንዲያደርጋት፣ ሙስሊሙም የሙስሊም አገር እንዲያደርጋት ይሄ ነው የነበረው ሲራዑ። የብሔር ብሔረሰቦች አልነበረም፣ የዘር አልነበረም፣ የምናምን አልነበረም። ይሄ ኋላ የመጣ ነው፣ በምኒልክ የመጣ ነው። ይሄ የዘር ጉዳይ በዘር የከፋፈለን ምኒልክ ነው። አውራጃ ይባል ነበር ያን ጊዜ። ከዚያ በፊት ግን ሙስሊም ሙስሊም ሆኖ ካፍር ካፍር ሆኖ ነበር ሲፋለም የነበረው በዚች ሀገር። ሙስሊሞች በአንድ ወቅት ተሳክቶላቸው አንዲት ትልቅ አሁን ካለችው ኢትዮጵያ በጣም ትልቅ የሆነች አገር፣ እስላማዊት አገር መስርተዋል በኢትዮጵያ። ኢትዮጵያ አሁን ያለችው ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሶማሊያ ያለችበት ትልቅ ኢትዮጵያ በኢማም አሕመድ ረሒመሁላህ ወተቀበለ ላሁ ምን ሸሁዳ ይህች አይነት ትልቅ ኢትዮጵያ መስርተዋል። Which is ካፊሮች ሊያደርጉት ያልቻሉ ማለት ነው። ያቺ አሁን ያለችበት ኢትዮጵያም ብዙዎቹ ሞክረው አልተሳካላቸውም። ልብነ ድንግል አልተሳካለትም። ዮሐንስ አልተሳካለትም። ቴዎድሮስ አልተሳካለትም። And go on። ምኒልክ የተሳካለት ፖለቲካም ስለጨመረለት ነው። ኒፋቅም ስለጨመረለት ነው። ሙስሊም ብለህ ሙስሊምን መዋጋት እንደማያዋጣ በኢትዮጵያ ደረጃ ሳይሆን በዓለም ደረጃ በዚያን ጊዜ የተወሰነበት፣ ሳሊሕዲን አዩብም ጠራርጎ መስቀለኞችን ካባረረ በኋላ ከዚያ ምዕራባው ዓለም እንዲያውም ሙስሊም ብለህ ካፍር ሆነ መስቀለኛ ሆነ መስቀልን ይዘህ ሙስሊምን መዋጋት አያዋጣም ያሉበት ጊዜም ያንን አጋጣሚ ተጠቅሞ ነው አገር የጋራ ነው፣ ሃይማኖት የግል ነው ብሎ ያው በምዕራባውያን ድጋፍ ይህች አሁን ያለችው ኢትዮጵያ፣ ያው ኤርትራም ሳይጨምር ማለት ነው። ኋላ ነው የተጨመረችው። በኃይለ ሥላሴ ነው ኤርትራ የተጨመረችው። ኤርትራ ሳትጨምር ይህችን አገር መሰረተ። ላይዋ አገር የጋራ ነው፣ ሃይማኖት የግል ነው። ውስጧ ግን ኦርቶዶክሳዊት የሆነች ኢትዮጵያ መሰረተ። ክርስቲያናዊት ኦርቶዶክሳዊት ኢትዮጵያ እንዲመሰርት ምኒልክ ተሳክቶለት እስካሁን እንደዚህ ያለች ይቺ ሀገር። አዎ ክርስቲያን ነኝ ብላ አታወራም። ለክርስቲያን የምትሰራው ስራ፣ ለካፊሮችን የምታደርግላቸው favor ምንድን ነው? 90% ሊሆን ይችላል ነው። በቃ ለሙስሊሙ ከምታደርገው ለካፊሩ የምታደርገው favor ይበዛል። ስለዚህ doesn't matter የክርስቲያን መንግስት ነኝ ወይም የክርስቲያን የቆምኩ ነኝ ብለህ መናገር አያስፈልግህም። ማድረግ ያለብህ እስካደረግክ ድረስ። እና ይህቺ አገር የካፊሮችን ስልጣን ይዛ እስካሁን በምትኖርበት ጊዜ በዚህ ሰዓት በምን ደረጃ አለች? በኃይል አንጻር ስናየው በትግራይ ያለው መስቀላዊ ሰራዊት እስከ አፍንጫው የታጠቀ፣ well equipped, well trained የሆነው፣ በአማራ ያለው ልዩ ኃይል እሱም ለመስቀሉ የታጠቀ፣ well done, well equipped, well trained የሆነ and ready to shoot፣ በኦሮሞ ያለው ልዩ ኃይል በተለይ በዚህ መንግስት የተመሰረተው ልዩ ኃይል look and shoot፣ አይተህ ምታ የሚለውን እነዚህ ሁሉ ለዚህች ክርስቲያናዊት ኢትዮጵያ የቆሙ ናቸው። የፌዴራል መንግስቱ ሰራዊትም ከመጀመሪያም በኢህአዴግ በነበረበት ጊዜም እንዲያውም በ Bible ፕሮቴስታንቶች Bible ን ይዘውን ሰራዊቱን ቅስቀሳ ያደርጉ እንደነበረም ጭምጭምታ ወይም ሹክሹክታ ነው የሚባለው፣ እዚያም ይነገር ነበር ማለት ነው። ስለዚህ የኃይል አወቃቀሩ፣ በኢትዮጵያ ያለው የኃይል አወቃቀር ለካፍሩ favor የሚያደርግ ነው። ለዚያም ስለሆነ ነው በስመ ሽብር ሙስሊሞቹን ሲገድልና ልጆችን ሲያፈርጥ የነበረው ማለት ነው። ሽማግሌ ሳይል በተለይ በኢትዮጵያ በኦሮሞ IFLO፣ Islamic Revolution Front የሚባለው አጠፋ። ከዚያ ሶማሊያ ሂዶ ኢቲሓድ የሚባለውን አጠፋ። ኢቲሓድ እስከ ሰባት ቤተሰቡ ናቸው ሲገደሉ የነበሩ። ትልቋ ሶማሌ ሂዶም የፈጸሙት ችግርና በደል አልጠቀመባቸውም። መጨረሻ አሁን የደረሱበት እንዲደርሱ አድርጓቸዋል። ግን anyway ግን እነዚህ ሰዎች አልተኙም። በ education ስናየው They are well educated people። ከድሮም እየተማሩ ነው የመጡ። ምክንያቱ የትምህርት ይዞታ ለሙስሊሙ የሚጋብዝ አልነበረም። እኛ በምንማርበት ጊዜ ትምህርት ቤት ገብተን አባታችን ሆይ ብለን እንዘምራለን። ስለዚህ አባታችን ሆይ ብሎ መዘመር የማይፈልገው ትቶ ወደ ሸቀጡ ይሄዳል፣ ወደ ቢዝነስ ይሄዳል። አራተኛ ክፍል ከተማረ ስድስተኛ በቃ መጻፍ ከቻለ ሂሳብ ከቻለ ይባላል። አስታውሰዋለሁ ይህንን ታሪክ። ስለዚህ የመማር እድሉ ያ የትምህርቱ ካሪክለሙ እንድትማር ሙስሊሙ እንዲማር ሙስሊሙ ወደ ኩፍር ስለሚወስድበት ወላጅ ወደ ትምህርት ቤት እንዳይሰድ ልጁ ይፈራ ነበር ዲኑን ለመጠበቅ ሲል እንጂ this is the only country in the world እስልምና ከመዲና በፊት ተቀብላ እስላማዊ ዩኒቨርሲቲ የሌለባት አገር ብትኖር፣ እስላማዊ ኢንስቲትዩት የሌለባት፣ እስላማዊ ተቋም የሌለባት አገር ኢትዮጵያ ነች። ደግሞ ቁጥሩ በጣም 60 ሚሊዮን plus የሚባል ሙስሊም ያለባት አገር፣ ሱብሓነላህ። ስለዚህ በ education ኑም they are well equipped ስለሆኑ ቢሮክራሲውን almost 90% እነሱ ተቆጣጥረውታል። በሚዲያ በኩል ስናይ አሁን በዚህ በአብይ አሕመድ መንግስት መተንፈሻ አግኝቶ አንዳንድ እስላማዊ ሚዲያዎች ግን በተጽዕኖ፣ በትልቅ ተጽዕኖ በቃ መንግስቱ ከሚፈልገው ወጣ ብለው እንዳይሄዱ ብዙ ማዕቀቦ ያላቸው በአንዳንድ ትንሽ፣ አብዛኞቹ በቃ ስለ أمور شخصية፣ ስለ personal thing፣ ስለ ሶላት፣ ዘካት፣ ሐጅ እዚህ ብቻ ነው የሚያወሩ። አንዳንዶቹ ደግሞ ትንሽ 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 እንትን ይላሉ። ያው እንደ የዓፋሩ እንትን ጥልቀት ሲመጣ እንደ እርዳታ ነው እንጂ እንዴት አድርጎ መደራጀት አለበት፣ እንዴት አድርጎ ዲኑ መጠበቅ አለበት፣ ወይም ደግሞ የደረሰብንን ነገር እንደዚህ ደርሶብን ብለን ደግሞ እናወራለን። መስጊዳችን አቃጠሉብን፣ ሙስሊም ተኮር እንትን ተካሄደብን እያልን ደግሞ እናወራለን እንጂ ማድረግ ያለበት የሚያደርጉ ሚዲያዎች ያ መንግስት ፍቃድ የሰጣቸው ይሁን ወላ በራሳቸው social media ፈጥረው የሚናገሩም እዚያ ላይ የሉም። ስለዚህ ካፊሮቹ ግን እንደፈለጉ እንደፈለጉ የሚያወሩበት፣ እንዲያውም በቃ ህዝባቸውን የሚቀሰቅሱበት፣ ህዝባቸውን የሚያደራጁበት፣ ህዝባቸውን የሚያስታጥቁበት፣ ህዝባቸውን ሞራል የሚሰጡበት ሚዲያዎች የመንግስትም ሆነ የግልም አላቸው። በዚያም በጣም ወደ ኋላ ቀርተናል። Almost 90% ካፊሩ ከኛ ላይ ይበልጣል። ታዲያ ምን አለንና ምን ይዘን ነው የሚል ጥያቄ ይመጣል። አሁን 10% ይዘህ ታዲያ ምን ይደረጋል? አርፈህ መቀመጥ ነው እንጂ። ሱብሓነላህ፣ እንደዚያ የሚሉ ሰዎች ደግሞ አሉ። በዚያ ላይ ሙስሊሞች ነን ይላሉ። ትናንትና አንድ ወጥቶ እዚህ social media፣ ስሙ እኮ አልያዝኩትም፣ እና በቃ አያት ይጠቅሳል፣ ሐዲስ ይጠቅሳል፣ ስለ ጂሃድ አለ የውመል ቂያማ አለ ይላል ምናምን። በቃ ይሄ ሰውዬ በምን መጣ ማሻአላህ ምናምን ብዬ እኔ ደግሞ እንዲያውም ማሻአላህ ብዬ share አድርገው ነበር፣ ኋላ delete አደረግኩት። እና ዞሮ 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 ግን ማድረግ እንደማንችል ነው ያስቀመጠው። በዓለም ደረጃም ይሁን በኢትዮጵያም ደረጃም ይሁን ጂሃድ ኢለል የውመል ቂያማ እያለ ግን በአሁኑ ሰዓት አታደርጉ ለሚለው ግን አያትም የለውም ሐዲስም የለውም። ጂሃድ አቁሙ የሚል በዚህ አይነት climate በዚህ አይነት ሁኔታ ሲሆን አታደርጉ የሚል ግን የለውም። ሱብሓነላህ። Comment ሳበዛለት ሳበዛለት አይደል ነው ሰላም አለይኩም ብሎ ቶሎ ሄደ። Anyway፣ እንደዚያም አሉ። በእኛ አፍ أبناء جلدتنا የእኛ የሆኑ ሰዎች ሙስሊሞች ነን የሚሉ ነፃነት አያስፈልገንም ነበር ያለኝ። መጀመሪያ ለነፃነት ለምን አትታገልም? ነፃነት አያስፈልገንም ነው ያለኝ። እንደዚህ የመሰሉ ሙስሊሞችም ካፊሮቹ ያዘጋጇቸው አያትና ሐዲስ የሚጠቅሱ ለካፊሮች የቆሙ ሙስሊሞችም አሉ በዚያ ላይ ተጨማሪ። إنا لله وإنا إليه راجعون። حسبي الله ونعم الوكيل። በጣም በጣም የሚገርመው ነገር ነው። ታዲያ አብደልዋሃብ ምንድን ነው የምትለው? አርፈህ ለምን አትቀመጥም? 10% ይዘህ የት አባትህ ልትደርስ ነው የሚል ጥያቄ ሊመጣ ይችላል። Which is ያሰኛል፣ ያሰኛል። በዚያ ላይ ደግሞ እኛን የሚደርሰን ነገር፣ እነሱ የሚደርስባቸው ነገር እኛ ላይም ይደርሳል። እነሱ ይሞታሉ፣ እኛ እንሞታለን። እነሱ ይታመማሉ፣ እኛ እንታመማለን። እነሱ ይቆስላሉ፣ እኛ እንቆስላለን። We are equal። ደግሞ እዚያ ላይ ምንም special ነገር የተሰጠን የለም ሙእሚኖች በመሆን። ታዲያ ምንድን ነው አሁን ዋና ዓላማዬ? ያው የእስላም ጠላቶችን በ military፣ በ educational፣ የረሳሁት ደግሞ ኢኮኖሚ ደግሞ፣ ሱብሓነላህ፣ ኢኮኖሚ ከድሮም ከነሱ ነው። መሬቱ ርስት የሚባል አደን ነው። ምናልባት ማላውቀው የሳውዝ እንዴት እንደሆነ፣ ያው ነፍጠኛ ሄዶ እዚያም ብዙም የሳውዝ መሬት እንደሚቆጣጠር ነበር የሚታወቀው። ግን ያ ባለቤቱ የሳውዝ ህዝብ ርስት አለው የለውም፣ እዚህ ብዙ እንትን ያጠናሁት ነገር የለም። በተለይ በሰሜን ግን ርስት የክርስቲያን ነው። ለዚያ ነው ሙስሊሙ ርስት ሲያጣ፣ መሬት ሲያጣ ከተማ የመሰረተው። አሁን ከተማው የካፊሮች ሆነ ቁጭ አለ እንጂ መጀመሪያ ከተማ በሰሜን የተመሰረተው በሙስሊሞች ናቸው። ሙስሊሞች ነው ከተማ የመሰረተው። መስራት ስላለባቸው፣ መኖር ስላለባቸው፣ በቃ እርሻ ከሌለ ታዲያ የምናደርግ፣ በቃ ሸቀጥ ማድረግ እንዳለባቸው ወደ ከተማ መስርተው ትናንሽ ፋብሪካዎች፣ የዘይት ፋብሪካ፣ የምን ፋብሪካ፣ የጥጥ ፋብሪካ ምናምን እያሉ ፋብሪካዎችና ከተማ የመሰረቱ ሙስሊሞች ናቸው ማለት ነው። ስለዚህ ኢኮኖሚው የኢኮኖሚ spinal cord የሆነው መሬትና ህንፃዎችን የካፊሮች እንትን ነው በኢትዮጵያ። በተለይ በዚህ 30 ዓመት በኢህአዴግ እንትን የነበረው ደግሞ በቃ ሆነ ተብሎ መሬቶቹ በሙሉ የክርስቲያኖችና የኦርቶዶክስና የፕሮቴስታንት ቤተክርስቲያኖች እንዲሆኑ ተደርገዋል። ላለፈው ዘመናት ቢሮክራሲው፣ ስም አልጠቀስኩትም፣ በኦርቶዶክሶች ነበር። አሁን ደግሞ ቢሮክራሲው ብቻ ሳይሆን መንግስቱም ሳይቀር አሁን ደግሞ ፕሮቴስታንት ነው አብዛኛው ከመሪው ጀምሮ። እና everything is control under them፣ በሙሉ በእነሱ ቁጥጥር ላይ ነው። ቢሮክራሲው ጀምሮ፣ ህገ መንግስቱ ጀምሮ፣ ወታደር ልዩ ኃይሉም ምናምኑ ምናምኑ ምናምኑ፣ إلا من رحم ربي፣ አንዳንድ ሙስሊሞች ቢኖሩም እንትን የላቸውም። ኦኬ፣ እነዚያ የሙስሊም ብሔሮች እሳ የእነሱ ልዩ ኃይል ምን ያህል ጠንካራዎች ናቸው? ጠንካራ ነው ተብሎ የሚነገርለት የነበረ የሶማሌው ነው። እንግሊዝ ነው ያስታጠቀችው ምናምን ሲባል ነበር። መጨረሻ ሲያስፈራቸው በስመ ሽብር፣ በስመ አብዲ ኢሌ እንደዚህ አለ፣ መስጊድ ቤተክርስቲያን ላቃጥል ነኝ አለ ምናምን ብለው ያንን ልዩ ኃይል ጥሩ ስራ ከሰራሁት ብሎ የሚመካለት አብይ አሕመድ የሶማሊያውን ልዩ ኃይል ማጥፋቱን ነው። በስመ ሽብር፣ በስመ ሽብር አይደለም የሚያደርገው ያለ ይሄ የአማራው አብን የሚባለው የልብነ ድንግል ideology ነው የምንከተለው አይደለም፣ በግልጽ አይደለም እንደዚያ የሚለው ያለ። ያንን ግን ሊያፈርስ አልሞከረም፣ አላሰበም። እንዲያውም ህጋውያን ሆነው ነው የሚሰሩ ያሉ። ገዱ አሜሪካ ስመጣ ያን ጊዜ ኢህአደግ፣ ወያኔ የሚመራውን ኢህአደግ ምልሻውን ትጥቁ መፍታት አለበት የሚል እንትን ስለነበረው እና ብዙ ምልሻዎች በአማራ ደግሞ ታጥቀው ስለነበር፣ ያው ያ የአማራ organization ያው አፈንግሎት ነበር ከኢህአደግ፣ በቃ ችላ ብሎት ነበር ህዝቡ እንዲታጠቅ ምናምን። እና ገዱ ትጥቅ እንዳታስፈቱ ተብሎ ሲጠየቅ አሜሪካ ላይ አይ እንኳን ልናስፈታ እናስታጥቃለን ነበር ያለው። ነስካፍንጣቸው የሆነ የአማራ ድርጅት ግንቦት ሰባት ይሁን ግንቦት ምናምን ይሁን አብን ይሁን የድሮው የነበረ የኢህአዴግም ይሁን የአማራ ልዩ ኃይልን ይሁን በቃ just unlimited ትጥቅ፣ በቃ እንደፈለገ እንዲታጠቅ ነው የተደረገው። በሶማሊ ደግሞ የነበረውን ፈርሶ ሲያበቃ አሁን ደግሞ ሙስጤ ትጥቅ እያስፈታ ነው በስመ ሽብር። Look at ሙሲባው፣ ሱብሓነላህ። እነዚህ አሸባሪም ይሁን ምን ይሁን መታጠቅ አለበት። በቃ don't worry፣ ክርስቲያን ሆነ ሽብር ታጠቅ፣ no problem፣ ችግር የለም። ሙስሊሙ ግን የዓፋር ልዩ ኃይል ምን ያህል ጠንካራ ነው? እኔ ምንም ትርኢት ላይለት አልቻልኩም። ሌሎቹ ሁሉ ያሳያሉ። የትግራይ ጡንቻውን ያሳያል። የኦሮሞ ወይም ፌዴራል ብዬ ነው ጡንቻውም ያሳያል። ፓርኩ ላይ የተደረገው እንትን የአማራውን ያሳያል። ግን የሙስሊሞቹ ልዩ ኃይል ግን ጡንቻቸው ሲያሳዩ አላየሁም። ምክንያቱ እነዚያ ብሔር ብሔረሰቦች ሙስሊም dominate የሚያደርጉ under control የክርስቲያኑ መንግስት ናቸው። እንትን አንበል። ስለዚህ በዚያ ብትል፣ በዚያ ብትል፣ በዚያ ብትል፣ በዚህ ብትል أين المفر? መውጫ የት አለ? ምንም መውጫ የለም። ታዲያ ምን ይሆን? ወላሂ አሁን መፍትሄ ብዬ የማስቀምጠው ነገር ብዙዎቻችሁ ልትቃወሚ ነው። ብዙዎቻችሁ አትቀበሉኝም፣ አውቃለሁ። እሱ ግን ሐቅ እሱ ነው። ሐቅ ስለሆነ ብቻ ነው የማወራው። የመቀበልና ለመቀበል የራሳቸው ጉዳይ ነው። እኔ ደግሞ አይደለሁም የማሰማው፣ አላህ ነው የሚያሰማው። لن تهدي من أحببت ولكن الله يهدي من يشاء። እንኳን እኔ ረሱል ዓለይሂ ሰላም አጎታቸውን ሂዳያ ሊሰጡ አልቻሉም። ለወደድከውን ሂዳያ ልትሰጥ አትችልም፣ አላህ ነው ሂዳያ የሚሰጥ ነው ያላቸው አይደለም አላህ ሱብሓነሁ ወተዓላ። ስለዚህ በተለይ በተለይ أبناء جلدتنا የእኛ ሰዎች ሙስሊሞች ዳዒዎች በዩኒቨርሲቲ ደረጃ ይህንን ዲን ተምሮ ሲያበቁ ልክ እንደ ትናንትናው ያልኳችሁ ይሄ አሁን አይሰራም፣ በአሁኑ ጊዜ ጂሃድ የሚባል ነገር የለም ብሎ ሲሰብክ የነበረው፣ ሌሎቹም ሙስሊሞቹ ካፊሮቹን እንዳይጠሏቸው ወይ ከካፊሮቹ ጋር ለመወሃሃድ አንድ ለመምሰል የሚያደርጉት ጥረት ደግሞ አሉ። ካፊር እኮ ማለት የለብንም። ካፊር ማለት አይወጅብም። Unless እኛ ካስተማርናቸው በኋላ የመሐመድ ዓለይሂ ሰላቱ ወሰላም አስተምህሮ ተጥሎ ማለት ነው። እኛ ካስተማርናቸውና ولئن جحدوا እምቢ ካሉ፣ መሐመድ አስተምራቸው ዓለይሂ ሰላም እምቢ ያሉበትን at the side ተጥሎ ከዚያ በኋላ ካፍር ልንላቸው እንችላለን። ሳናስተምራቸው ሳንነግራቸው ግን አላህ ስብሓነሁ ወተዓላ ከ20 በላይ፣ ከ20 በላይ፣ ከ20 በላይ አያቶች ተስሚያ ካፍር ብሎ ሲጠራቸው፣ ካፍር ብሎ ሲጠራቸው፣ قل يا أيها الكافرون ይሄ ስም ነው። በስማቸው በዚያ ሲጠራቸው ከ20 በላይ አያት አለ። أهل النار መሆናቸው ደግሞ፣ የጀሃነም መሆናቸው ደግሞ ከ20 በላይ ሱራዎች ላይ አያት አይደለም ይላሉ ሱራዎች። በዚያ ሱራ ስንት አያ እንዳሉ ወደ 280 ምናምን ናር የሚል አያት አለ። ይሄ ናር ይሄ እሳት የማን ነው? የካፊሮች እና የሙናፊቆች ነው፣ የሌላ አይደለም። ከሙናፊቅ ደግሞ ማን ነው የሚበዛው? ካፊር ነው የሚበዛው። ስለዚህ አላህ ስብሓነሁ ወተዓላ እነዚህ ካፊሮች ብሎ እየጠራቸው እኛ ካፊር ብለን መጥራት የለብንም የሚሉ ዳዒዎችም አሉ። اللهم اهدنا واهدهم ምን እላለሁ ሌላ። ከዚህ አልፎ ደግሞ ለምን ሙስሊም ሙስሊም እንሸታለን ትምህርት ቤት ስንሄድ? ለምን ተማሪዎቻችን ከሌላው ተማሪ ተለይተው ይታያሉ? ካነጋገራቸው፣ ካለባበሳቸው ምናምን የሚል ደግሞ ተጀምረዋል አሁን። ታዲያ ማን ካፍር ይሸትቱ፣ ካፍር ይምሰሉ? لا إله إلا الله محمد رسول الله። ይህች identity ም ሊያጠፉዋት የሚፈልጉ አሉ። ይህቺ ትንሽ identity ያለችብን ወንድ ከሆነ ጢሙ አስረዝሞ ወይም ክፍያ አድርጎ ወይም ጀለቢያ ለብሶ፣ ሴት ከሆነች ደግሞ ሒጃብ አድርጋ ወይም ጅልባብ አድርጋ ወይም ኒቃብ አድርጋ፣ ይህችም identity ም ሊያጠፏት የሚፈልጉ ካፊሮቹ አይደለም ይላሉ፣ ሙስሊሞችም አሉ በዚህ ዱዓ የሚያደርጉ።
መጀመሪያ የነበረው ካፊር ማለት የለብንም። አሁን ሰሞኑ የመጣው ደግሞ በሺዎች የተሰበሰቡበት አጀንዳ ለምን ሙስሊሙ ሙስሊም ሙስሊም ይሸታል? ለምን እንለያለን? Why we are to be different from others? ሱብሓነላህ። እነሱን የመሰለ ከእነሱ ነው። من تتل قوما فإنهم منهم የሚለውን በቃ ተጥለዋል፣ garbage ሂደዋል። በቃ ያውቁታል፣ ደግሞ ከኔ የበለጠ ያውቁታል፣ ከኔ የበለጠ ይቀሩታል። ሱብሓነላህ። ወይም እነዚያ የሙሐመድ ዓለይሂ ሰላቱ ወሰላም መንሃጅ ትተው የጋንዲ መንሃጅ የሚከተሉ ስሚያ በሰላማዊ ነው ምናምን የሚሉ እነዚህ እኔ ቢሰሙኝ ነው የሚገርመኝ። እነዚህ ቢሰሙኝ ወይም እውነትህ ነው ቢሉኝ ነው የሚገርመኝ እንጂ እነዚህ እንደሚቃወሙኝ አውቃለሁ። ያ ሙሉ ሰውነቱ ያ ጀማዓ አንድ የተጨቆነ አካል ሰላም የሚል ትግል አያካሂድም። Match አያደርግ አይሆንም። Doesn't match። ሰላም በሰላም ጊዜ አገሪቷ ፍትህ ኑሮባት፣ እኩልነት ኑሮባት፣ ፍትህ ካለባት ያንን ፍትህ እንዳይፈርስ ሰላምን ትጠይቃለህ። ግን የተዛባ ፍትህ ያለባት አገር፣ እኩልነት በሌለባት አገር፣ ሙስሊሙ በተረገጠበት አገር እንዴት አድርገህ ነው ሰላም የምትለው? ሰላም የሚባለው መሸነፍ ነው። አሁን የሻል የሚባል አልነበር፣ I don't know፣ teenager ሆነን እንትን በእኛ ጊዜ የሻል፣ I don't know በአማርኛ የሻል ምን እንደሆነ፣ የሻል የሻል ትግርኛም ነው፣ I don't know አላውቀውም። የሻል የሻል እንላለን። ሰላም ሰላም ማለት አሁን wrestling ስታደርግ ከጓደኛ ጋር ስትጣላ ምናምንና የጨዋታ ዝም ብለህ አሁን ከጣለህና አንተ በታች ሆነህ እሱ በላይ የሻል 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 ትለዋለህ። ያኔ ይለቅሃል። እጄ ሰጥቻለሁ እንደማለት ሊሆን ይችላል። አሁን እኛ የሻል ነው የምንላቸው ያለን። ተጨቁነን ሰላም ስንላቸው የሻል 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 ነው። በቃ በቃ ተውን፣ በቃ ጭቆናው ተቀብለናል፣ ጭቆናው ተቀብለናል ነው። ሌላ ትርጉም የለውም። አኺ መጮህ ነው ያለብህ። ቅስቀሳ ነው የሚያስፈልግህ። ህፃን ሲያለቅስ ነው እናቱ attention የምታደርግበት። ሰላም አይደለም፣ ጩኸት፣ መደራጀት፣ መንቃት፣ መታጠቅ፣ ይሄ ነው የሚያስፈልግ። ይሄ ነው፣ ሌላ ነገር የለም። አሁን በዚያ በሰላም መንገድ የሚሄዱ ያቺ ለምነው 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 የምትሰጣቸው ትንሽ ጉርሻ ያ በዚያ ሙሰኪና ትባላለች በአረብኛ ማስተኛ። በዚያ ደግሞ የተወሰነ ጊዜ ይቆያሉ። እንደዚያ እያሉ ነው የሚያስቆዩኝ። ሌላ ግን ሙሉ በሙሉ ነፃ መውጣት ካለብን ግን እነሱ ያደረጉትን ማድረግ አለብን። አሁን እነዚህ የጠራኋቸው ሰዎች ላይቀበሉ ይችላሉ። አሁን መፍትሄው ላመጣ ነው። እኔ ይህንን መፍትሄ የማቀርበው ለነዚያ ዳዕዎች፣ ዓሊሞች ግን እንደሱም አንዳንድ አክቲቪስቶችም ግን በተጽዕኖ በዚያ በራሳችን ላይ የተደረገውን የአእምሯዊ ጦርነት እጃቸው ያልሰጡ still ትንፋስ ያላቸው ግን ተጽዕኖው ፊታቸው ላይ ሆኖ የከለከላቸው አሉ። እና እነዚያ ሌሎቹ የጠቀስኳቸው በቃ እነሱ እጃቸው ሰጥተዋል። أين المفر ብለው በቃ መውጫ ያለው በቃ ዝም ብለህ ይህንን አያት ይህንን እንትን ብንቀራው ብንለው it's not gonna work this time፣ በአሁኑ ሰዓት አይሰራም የሚሉ እነዚህ ተዋቸው። أغسل يدك منهم። ለእነዚህ ሂዳያ እንለምንላቸዋለን። ረበና አላህ ሂዳያ ይስጣቸው፣ አላህ ወደ ሩሽዳቸው ይመልሳቸው ብለን ነው። እኔ እንደሱ ነው የሚለው። እኔ እነሱም አልረግምም፣ እነሱም አላወግዝም። Just ሂዳያ አላህ ይስጣቸው። አንድ ቀን አላህ ስብሓነሁ ወተዓላ ወደ ልባቸው መልሶ ለዚህ ዲን ይኸድሙ ይሆናሉ። ግን ለነዚያ በተጽዕኖ ተይዘው በቃ ራሳቸው ሊያቀኑ ፈልገው እምቢ ያላቸው ይቺ ራስ መቅናት አንድ ጓደኛ ሐፊዘሁላህ ወረዓ ሳነጋግረው ብዙ ጥያቄ ጠየቀኝ። ሪያድ ላይ ነው እና በቃ እንደዚህ ትላለህ ምንድን ነው? እና ሱብሓነላህ መለስኩለት፣ ሁሉም መለስኩለትና ለጠየቀኝ ጥያቄ ሁሉ መለስኩለት። ምግብ እየበላን ሲያወራኝ ሲያወራኝ ዲነው አብደልውሃብ አለኝ፣ እኛ ስንቀራ መሬት መሬት እያየን ተሸፍነን መሬት መሬት እያየን ሸሁም ሲያቀራን ተሸፍነው መሬት መሬት እያዩን ነው ያስቀሩን። አሁን እቺ ራስ ንቅኒ ብትባል እምቢ አለች።
ምክንያቱ ሲፈተል ሙስሊም ራስ መድፋት አይደለም። አይሻ ረዲየላሁ አንሃ ለሙስሊሞች ሲፋ ስትሰጣቸው ሰዎች ነበሩ፣ በቃ ዛሂዶች ተብለው ይባላል። ለዚህ አዱና ዛሂድ ሆነናል ብለው በቃ መሬቷን በቃ ቀስ አድርገው ይረግጧታል። ደግሞ እንደዚህ ተሸፍነው ደግሞ መሬት መሬት እያዩ ደግሞ መሬቷን ሲረግጧት ደግሞ ቀስ አድርገው ነው የሚረግጧት። እንደዚህ በቃ ተሽማቀቀው ምን ሆኖቹ ምን ሆነው ነው እነዚህ ሲባል ይባላል። አሁን ቂሳው ነው የሰማሁት። እና እነዚህ ዛሂዶች ናቸው። ዑመርም እኮ ዛሂድ ነው አለች። ዑመር ዛሂድ ነው ለዚህች ዱንያ፣ ይህች ዱንያ ምኑ አይደለችም። ረቅሚ እኑ ከፈለገ ሊያገኛት ይችላል። ግን ዝሁድ በቃ ጥሏታል ዱንያ። ግን እነሱና ዑመር ሲለያዩ ግን ለየብቻቸው ናቸው። ዑመር ምንድን ነው ረዲየላሁ ዐንሁ? ኢዛ ተከለመ አስማዕ፣ ከተነጋገረ ያሰማል። ኢዛ ደረበ አውጃዕ፣ በምት ካለ ከመታ ያሳምማል። ወኢን መሸ ሀድ፣ ሲሄድ ደግሞ በቃ ራሱን አቅንቶ ድግ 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 ያለ ይሄዳል። ተሽቆርቁሮ እንደዚህ በቃ ውሃ የገባች አይጥ መስሎ አይሄድም። እኛ ግን እንደዚህ አድርገው ነው ያስተማሩን። لشيء ما يعلمه إلا الله። እነሱን እየወቀስኩ አይደለም። እንደዚህ አድርገው እነዚህ ሰዎችም ዲኑን አስቆይተዋል። ተሸፍኖም ይሁን ተቆርቁሮም ይሁን በረሃ ገብተው በቆሎ በረሃብ፣ ሱብሓነላህ። አንዳንድ ጊዜ አሁን ቪዲዮ ላይ ሳይ በየበረሃው እየሄዱ እነዚህ ቁርአን የሚያቀሩ ሰዎች ሲያመጣቸው አጂብ ነው የሚባለው። እንደዚህ አድርገው ይሄ ዲን አስቆይተውታል። እነዚህ ሰዎች በጣም ትልቅ ሽኩር የሚገባቸው ሰዎች ናቸው። አላህ ስብሓነሁ ወተዓላ የአህለል ጀና ያርጋቸው፣ በዱንያም በአኼራም አላህ ይወፍቃቸው። በዚህ አይነት ነው ይሄ ዲንም የቆየ። ግን አማራጭ አልነበራቸውማ። ራሳቸው የደፉበት ምክንያት ታውቃላችሁ? ራሳቸው ካቀኑ በዚያ ጊዜ፣ ራሳቸው ቢያቀኑ በዚያ ጊዜ የባሰ ሙሲባ ይመጣቸዋል። ይታረዳሉ። ዮሐንስ እንዳረዳቸው፣ ቴዎድሮስ እንዳረዳቸው፣ ምኒልክ እንዳረዳቸው፣ ኃይለ ሥላሴ እንዳረዳቸው ይታረዳሉ። ስለዚህ የነበረውን አማራጭ ራስህን ደፍተህ ዲኑን መማር ነው የመረጡት። ስትራቴጂ ነው ይሄ። በስትራቴጂ አንጻር ነው የሚያየው። ግን side effect ኡ አልወጣም እስካሁን። አሁን let's wake up። አሁን ራሱ ይቅና እና አላህ ስብሓነሁ ወተዓላ ይለናል፣ የሁሉ ነገር አላቸው እነሱ። እኛ ያለን እነሱ የሌላቸው ነገር ግን አለ። ተርጁነ ሚነላህ ወላ የርጁን። ሱብሓነላህ፣ ሱብሓነክ ያ ረብ። እኛ ከአላህ የምንጠብቀው ነገር አለ፣ እነሱ ከአላህ የሚጠብቁት ነገር የለም። ምን ያህል ሙስሊሞች ነው በዚህች አያ ምንኮራ? ምን ያህል ሙስሊሞች ነው ይህች አያ ልባችን ውስጥ ያለች? ምናችን ሙስሊሞች ነው ይህችን አያ በዚህች አያ ተመክተን አላህ ከኛ ጋር ነው፣ ከአላህ የምንጠብቀው ነገር እኮ ነው ያለው እኛ ብለን ታሪካችንን ለመፈተሽ የገባ ነው። ለዚያም ነው ይሄ ዲን ሲመሰረት ጀምሮ ሙስሊሞች ሁልጊዜ ያነሰ material እንጂ የበለጠ material ኑሯቸው አያውቅም። العدة والعدد كان أغلبية للكفرة። የሰራዊት ብዛት ይሁን፣ የመሳሪያ ጥራት ይሁን፣ የሁሉ የገንዘብ ኃይልም ይሁን፣ በቃ ይህንን ዲን መሐመድ ዓለይሂ ሰላቱ ወሰላም የዛሬ 14 century ይዞት ሲመጣ እስካሁን ያነሰ እንጂ የበለጠ ኑሮን አያውቅም። ግን የአላህ ረጃ፣ የአላህ ተስፋ 100% ስንቀበለው፣ ኢማናችን በአላህ ተራራ ላይ በነበረበት ጊዜ፣ በአላህ የነበረንን እምነት የማይበገር በነበረበት ጊዜ፣ ሶሪ፣ እኛ ሙስሊሞች የበላይ ነበር። እኛ ሙስሊሞች ሁሌ አሸናፊ ነበር። የመጀመሪያዋን ጦርነት 1 ለ3፣ 1 ለ3 ብቻ መሆኑ አይደለም። ያ አንዱም well done, well equipped ያልሆነ ሙስሊም፣ ብዙ የጦርነት ልምድ የሌለው፣ ድሃ የነበረው፣ ብዙ እዚህ ግባ ማትለው፣ 300 ከምናምን ለ1000 ከምናምን፣ 1 ለ3፣ ደግሞ ሳያስቡ ሂደው፣ ለዚያ ለጦርነት ሳይዘጋጁ ሂደው፣ አላህ እነዚህ ሁለት ጀምዖችን የራሱ መሺያ ሆኖ ሲያፋጥጣቸው፣ በቃ ሲያቆማቸው አንድ እንትን ላይ። Imagine እኔ እናንተ ብንሆን፣ አረ እንዴት አድርገው 1 ለ3፣ 1 ለ1 እኮ አስቸግሮኛል። 1 ለ1 እኮ እንበልጣለን እኮ፣ በኢትዮጵያ ቸግሮን ያለ እኮ በቁጥር እኮ እንበልጣቸዋለን። ግን ቁሳ ከቁሳ ሴል አረፋ ስለሆኑ ነው፣ የወንዝ ላይ ያለው አረፋ ስለሆኑ ብቻ ነው እንጂ በብዛትም አለ። በዚያ ሰዓት አላህ ምን አላቸው? ወአዒዱ ለሁም ማስተጣዕቱም፣ የቻላችሁትን ያህል ተዘጋጁ አላቸው። የአላህ ጠላትና ጠላታችሁን የምታሸብሩበት። ወአዒዱ ለሁም ማስተጣዕቱም ሚነል ቁዋ ትርሂቡነ ቢሂ ዐዱወኩም ወዐዱወላህ። ሱብሓነላህ። ያን ጊዜ እኔ እናንተ ቢሆን አላህ ምን እያልክ ነው? እንዴት አድርጎ ይሆናል? 1 ለ3፣ 1 ለ1 እኳ ቸግሮኛል። 2 ለ1 ሁነን እኳ አንችለውም። 3 ለ1 ሁነን እኳ አንችለውም እንል ነበር። አይደለም እንዴ? ከ physical እንትናችንም ከልምዳችን ከሁሉ የነበረው እንትን ስናየው ያለምንም ጥርጥር ተቀበለው። አልአልባኒ ረሒመሁላህ ይቺ አያ ሲፈስራት ያን ጊዜ ሙእሚኖች ነበሩ፣ አይነል ሙእሚኒን፣ አሁን ሙእሚኖች የት አሉ ነው ያላት። ለዚህች አያምና ለዚያ መጀመሪያ የጠቀስኳት አያ አሁን ስንት ሙስሊሞች ጥቆት ያላቸው ዙር ዙሪያዋን መዓት ምክንያትን አስቀምጠዋል። እንዲህ ሲሆን እኮ በዚህ ስወጣ በዚህ ገባ፣ የእናቴን መቀነት አስተናቀፈ የማይሉት ምክንያት የለም። ይህች አያና እንደዚህ የመሰሉ አያቶቹን ተግባር ላይ እንዳይውሉ የማይነገር ነገር የለም። ግን እኔ የኢማን ጉዳይ ነው የምለው። ችግራችን ኢማን ነው። ኢማን ቢኖረን፣ በአላህ ያለን ኢማን ጠንካራ ቢሆን፣ እንዲያውም ብዛታችን ያሸነፈብን ጊዜ አለ። አልየውመ ለን ኑግለብ ቢልከስራ፣ ዛሬ ከብዛታችን አንሸነፍም ያለበት አንድ ሰሓቢ ነው ይባላል። በሑነይን ጦርነት ዳቀት ዐለይሁም ልአርድ ቢማ ረሑበት፣ መሬት በሰፋዋን የጠበበባቸው ጊዜ ነበረች። እስኪ አያለሁ አለ ስብሓነሁ ወተዓላ፣ አያለሁ በብዛትህ የምታሸንፍ ከሆነ፣ በኃይልህ የምታሸንፍ ከሆነ፣ በእውቀትህ የምታሸንፍ ከሆነ፣ በብዛትህ የምታሸንፍ ከሆነ አያለሁ። ሙሐመድ ዓለይሂ ሰላቱ ወሰላም ኸይረል በሸር፣ የህዝቦችን በላጭ የሆነው ሙሐመድ ዓለይሂ ሰላቱ ወሰላም በእነሱ መካከል እያለ መሬት ጠባው አለች። ከዚያ አላህ ፈረጃ መጣ። ካሳያቸው በኋላ የአላህ ፈረጃ መጣ። እኛ ሁልጊዜ በአላህ ፈረጃ ነው፣ በአላህ ኃይል ነው የምናሸንፈው። የአላህ ኃይል ማግኘት ከፈለግንም አላህ ስብሓነሁ ወተዓላ ያዘዘን መንገድ ከሄድንና ከሄድን ብቻ ነው። ሌላ ነገር የለም። ተወዶም ተጠልቶም። አዎ፣ አላህ በዚች አሁን በኢትዮጵያ በምናደርጋት በዱዓም ይሁን በአንዳንድ ጊዜም ድምፃችን ይሰማ እንደዚህ ምናምን ብለን ያደረግናት ትግል እኳ ስንት ተአምር አሳይቶናል። እንዲያውም ሳንቀጥል ሂደን ሂደን አቁመ ነው ሌሎች ቄሮና ሴሮ ፋኖ ምናምን የሚባሉ እንትን ቀጥለውበት ማለት ነው። በዚያ ሙስሊሞችም አሉ። ያው የሚበዛው ሙስሊም ነው። በዚያም እንቅስቃሴም የነበረው ያው ያ ሁሉ እስከ አላህ ያሳያቸው። ኢህአደግ እንደዚህ አይፈርሳል ብሎ ያሰበ ሰው ነበር? እኔ ራሴ ምን ይሆናችሁ ነው ስል ነበር። አላምንም ነበር። እናት ኃይላቸው ስለማውቀው፣ ጥንካሬያቸውን ስለማውቀው፣ የመግደል ችሎታቸውን ስለማውቀው፣ ያው ይሄ nation build የማድረግ ወይም በፖለቲካ ችግራቸው መፍታት ምናምን አያውቁም። ግን የመግደል እንትናቸው ግን they are okay with that, I don't have no problem፣ ምንም ችግር የላቸውም። እዚያ ይህን ሁሉ እንትን ለተቃዋሚዎቹ የምሰጣቸው ምክር የምታደርጉት ያለ በቂ አይደለም ምናምን እያልኩ እንትን ሳደርግ ነበር። ግን ስብሓነሁ ወተዓላ የፍዓሉ ማ የሻ፣ የፈለገውን የሚያደርግ አለ። በ social media ፌዴራልን ጥሎ እንዲሄዱ ያደረጓቸው። አለመታደል ሆኖ ግን ፌዴራሉ የተረከበም የባሰ ነው። ያው ብትወዱም ጠሉ ፌዴራል ሸሽተው የሄዱ እዚያ ትግራይ ላይ ያሉ ምንም አይነት ለውጥ አላደረጉም። ዓጅብ እኮ ነው የዚህች አገር፣ I don't know፣ በጣም ዓጅብ የሆነች አገር ናት። ትግሉ የጀመረው ሙስሊም ነው። ስለዚህ at least ሙስሊሙ እናረጋጋው። እቺ አገር እንደ አገር ሆና መቀጠል ከተፈለገች እኮ ሙስሊሙን ወይ እንደነበረው እንደተኛው መተኛት አለበት። የሚደርሰውን ችግር መከራ ተቋቁሞ መተኛት አለበት፣ ወይም ደግሞ መብቱን መከበር አለበት። ሁለት ነገር ነው። በአሁኑ ሰዓት ደግሞ ተኝቶ የሚተኛ ሙስሊም ያለ አይመስለኝም። እና at least ለዚህ ሙስሊም ማስታገሻ ተብሎም እንዳይሰጣቸው አንድ መሬት ለመስጊድ ብለው ሰጥተው 35 መስጊድ የሚያቃጥሉ መንግስት ነው የመጣ። ምናልባት አላህ ስብሓነሁ ወተዓላ እንዲሳካለት ያደርገው ይሆናል። ያደረገው ጥሩ ነገር አለ። እስረኞች ፈተዋል። ሚዲያም በመጠኑ ከፍተዋል። ሙስሊሞችም at least እንደ ድሮው I don't know፣ ህዝብ እየታሰረ ነው። የራሱ እስር ቤትም አለው፣ እያሰረ ነው። ግን ኢህአደግ ሊያደርገው ያልቻለ፣ 27 ዓመት ኢህአደግ እውቅናው ራሱ ሊያደርገው ያልቻለ፣ ለኢህአደግ ወደ 100 ዓመት እድሜ ሊሰጠው የሚችል የነበረ ስራ ሳይሰራው ቀርቶ በ27 ዓመት የተበታተነበት እና ያው የኢህአደግ ሞተር የሆኑ ወያኔውም መቀሌ የተሸሸገበት እንትን ሊያጋጥመው የቻለው እሱ አድርጓቸዋል። ሶስቱን ጥያቄ በመጠኑ አድበስብሶም ቢሆን መልሰዋል። እውቅናም ሰጥተዋል። እስሮቹም ፈተዋል። የተሻለ እንትን አለ፣ የተሻለ እንትን አለ። አፈናውም የኢህአደግ ጊዜ አልነበረም። ምናልባት አላህ ስብሓነሁ ወተዓላ ለዚህ ላደረገው እንትን ብሎ ትንሽ እድሜው ያስረዝምለት ይሆናል። ያቺ የሚመኛት አብይ አሕመድ 10 ዓመት ንግስና ያገኛት ይሆናል። ትግራይ ያሉ ግን ምንም አይነት ለውጥ አላገኙም። By the way በዚህች አገር የካፊሩ መንግስት ሆኖ እድሜው ሊረዝም ከፈለገ የሙስሊሞችን ችግር መፍታት አለበት። የሙስሊሙ ችግር የማይፈታ ከሆነ አገሪቷም አታድግም፣ እነሱም የሚደርሱበት ጊዜ፣ በተለይ በአሁኑ ሰዓት ሙስሊሙ በነቃበት ሰዓት፣ እየነቃ ነው አሁን ሙስሊሙ። ያ ሁሉ ችግር ቅድም ሲያሳብል ሙስሊሙን እየነቃ አይደለም ማለት አይደለም። እኔ teenager ባለሁበት ጊዜ የነበረ ሙስሊምና አሁን ሽማግሌ ሆነ ያየሁት አንድ አይደለም። እኔ teenager ሆኜ አንድ ካፍር ሳላሸንፍ ነው የወጣሁኝ ከሀገሬ። ከእኔ ያነሰ ካፍር ሳላሸንፍ ነው የወጣሁኝ። ተጣልተህ እንዳታመጣ ይልሃል አባትህ። ተጣልተህ በቃ ችግር ሙሲባ ታመጣለትልህ። ከካፊር ከተጣላ አባቱ መጥቶ ወይም እናቱ መጣ ልጄን ለምን እንዴት አድርጎ በቃ እንደዚህ አለ። በተለይ በትግራይ እንደዚህ ተሽቆርቁረን ነው ያደግነው። እየተሰደብን እየተዋረድን እያልን ነው ያደግነው። ሐቁ ይሄ ነው። በአማራም ብነግስ ያርዳል እንጂ በአፍቱውን እዚያ ትግራይም እንደዚያ ይባላል። Anyway በትግራይ ያለው ኃይል ምንም አይነት መሻሻያ አላደረገም። ምንም አይነት መሻሻያ ከነበረው ፖሊሲ ምንም አይነት አልቀየረም። በፌዴራል ያዘውም የባሰ ነው የሆነው። አንዳንድ ጥሩ ስራዎቹ ከመጥፎ ስራ ብታማያዝ መጥፎ ስራው ነው የሚበዛው በሙስሊሙ ላይ። የትግራይ ደግሞ there is no such change፣ ምንም ለውጥ፣ መጅሊሱ እንዳለ ነው። በዓቂዳ የሚያደርጉት ልዩነት ይሄ traditional ሙስሊም ብለው ሌላ ሙስሊም የሚያወግዙበቱ ምናምንም እና አሁን ምክሬ ለፌዴራልና በተለይ ለአማራው ልዩ ኃይል ወይም ለአማራው እንትን፣ ለፌዴራሉ፣ ለትግራይ፣ ፌዴራሉ ካሻሻለ በሙስሊሞቹ ላይ ያለው የጀመረውን በሙስሊሞቹ ላይ ያለው የጀመረውን ጅማሮ ካሻሻለ እድሜው ይረዝማል። ይሄ ሙስሊም እንደዚህ ከሆነ፣ ሙስሊም እንደዚህ ከተማረ፣ ከበዛ፣ ካወቀ ምናምን፣ አዎ ይበዛል፣ ይማራል፣ ያውቃል። ይሄ መቀበል አለባቸው።
ወዳችሁም ጠላችሁም። ምንድን ነው ያለው ኢህአዴግ? ሶስት ጥያቄ መለሳቸው፣ ሌላ ጥያቄ አሁን እንጠይቃለን። We gonna ask። ያልተመለሰ ነገር እየጠየቅን እንሄዳለን። ይሄ ሀቅ ነው፣ መቀበል አለባቸው ወዳችሁም ጠላችሁ። ስለዚህ ፌዴራሉ በሙስሊሙ ያለውን ፖሊሲ፣ ይሄ ፖሊሲው hidden policy ነው፣ የተሸፈነ ፖሊሲ ነው እንጂ ግልጽ የሆነ ፖሊሲማ አገሪቷ ህገ መንግስት የሁሉ መብት ትጠብቃለች። ያ hidden ፖሊሲያቸው አስተካክሎ ከሙስሊሞቹ እንትን ዘወር ይበሉ፣ ሙስሊሞቹ ነፃነቱን ይስጡት። ማድረግ ያለበት ያድርግ። ይሄ ሙስሊም እናጠፋለን፣ ሙስሊም እንዳዘጋለን፣ ሒጃብ አድርጎ ይሄ የሚባለው መቅረት አለበት። ህግ አስከባሪውን የህግ ማስከበር መቻል አለበት በፌዴራል ደረጃ። በአማራ ያሉ የልብነ ድንግል የምናምን፣ ልብነ ድንግል ብትከተል ልብነ ድንግል ጥሩ አላገኘም። ኢማም አሕመድ በ5 ሰዓት ነው ስደተኛ ያደረገው። ስለዚህ አንተም ስደተኛ ልትሆን ከፈለክ በአማራው ያለ ኃይል የልብነ ድንግል እከተላለሁ ካል ልብነ ድንግል ያጋጠሙን ያጋጥምሃል። ስለዚህ ያንን እንትን ተወው፣ አያዋጣህም። መላላጥ ነው። የትግራይ ያለው አባቴ ዮሐንስ እናቴ አሉላ ምናምን እያላችሁ የምትዘምሩ፣ አሉላና ዮሐንስ ያጋጠመውን ችግር ሳያጋጥማችሁ ይሄ ወደ ፌዴራል እንደ ወደ ነበራችሁ ሄዳችሁ እንትን ለማድረግ መላላጥ ካልሆነ I don't think የምታደርጉበት ነገር የለም። እንዲያውም የፌዴራሊስት ኃይል ምናምን የሚለው አዋጅ አውጥተው ትናንትና ተመልሰው እነሱም በቃ ወያኔን አባረረናል ብለው አዋጅ ሲያወጣው እኔ በጣም ገረመኝ። ሱብሃነላህ። ሳምንት ሳይሞላ ነው ያ ወያኔ እነሱ አዋጅ አድርጎት ብለው በድምፅ ወያኔ ምናምን የተነገረው። ሂልተን ነው ምናምን ተሰብስበው ደግሞ አረ በቃ ዝም ብላ በስማችን እየላገጠች ነው ምናምን እና ፌዴራል እንቀበላለን እናምናለን፣ ግን ወያኔ ያለበት ፌዴራል ግን አያዋጣንም ነበር ያለው። ሱብሃነላህ። አሁን ወያኔ ወደ ፌዴራል ተመልሶ እንትን ለማለት ከመላላጥ አልፎ የሚያደርገው ነገር የለም። ብታምኑም ባታምኑ። እኔ በእኔ አመለካከት አላህ ያስቀመጠው ነገር የአላህ ስራ ሌላ ነው፣ አላቅም። እኔ as አብደል ወሃብ አላህ በሰጠኝ mind analyze አደርግ ነው። ግን ሌላ ብዙ ነገሮች survive ሊያደርጋቸው የሚችል ነገር አለ። لو فيهم عقل፣ ለባም ሰው፣ ልብ የሚያደርግ ሰው ካላቸው፣ አስተዋይ ሰው ካላቸው ግን survival የሚያደርጉበት ነገር አለ። መጀመሪያ ለመላው የኢትዮጵያ ሕዝብ ይቅርታ ይጠይቁ። ለሙስሊሙ፣ ስለ ሙስሊም ሳወራ ለሙስሊሙ በዚህ 27 ዓመት ያደረጉትን መከራና ችግር በኢኮኖሚ፣ በ education፣ በሁሉ እንዳያድግ ያደረጉትን ወደኋላ የመለሱትን ይቅርታ ይጠይቁ። ከልብ የመነጨ ይቅርታ። ሁለተኛ በትግራይ ያለውን የሙስሊሞችን ጭቆና ያንሱ፣ including የአክሱም ችግር ይፍቱ። አንደኛው ደግሞ ትልቁ ማድረግ ያለባቸው ከቻሉ በኤርትራ ያለውን መንግስት አስወግደው በኤርትራ ያለውን መከራና ችግር በሙስሊሙና በክርስቲያኑ የሚያደርሰው ያለ ይሄ የዮሐንስ ዘር የሆነውን ኢሳያስ የሚባለው የጠቅላይ ሚኒስትራችንን አማካሪ እሱን አስወግደው ፍትሃዊ የሆነ እነሱ የሚፈልጉት መንግስት ሳይሆን ልክ በኦሮሞ፣ በአፋር፣ በሶማሊያ፣ በዚህ በክልሎችን በአማራ ያደረጉት አይነት ሳይሆን የኤርትራ ህዝብ የሚፈልገውን መንግስት ለሙስሊሙና ለካፍሩ ነፃ የሚያወጣ፣ በተለይ ሙስሊሙ በዚህች 30 ዓመት በኤርትራ አመዱ ነው ያየው። በጣም ነው የተጨነቀው፣ በጣም ነው የተሰደደው። ክርስቲያኑ በመጨረሻ ሙስሊሙን ካጠፋ በኋላ፣ ካሳደደ በኋላ ወደ ክርስቲያኖቹም በዚያ ሀገራዊ እምነት ያላቸው ኢትዮጵያ ኤርትራ ሀገሬ ብለው የሚያምኑ ክርስቲያኖቹም መከራቸው እያዩ ናቸው። አሁን ወያኔ ከድሮ ይዘው መጣ ፖሊሲ፣ እነዚህ የኤርትራ ተቃዋሚዎች ከደገፍን የሚጠቀመውን ሙስሊሙን ነው። ስለዚህ ኢሳያስ አውርደን ሙስሊም የሚጠቀምበት መንግስት ለምን መሰረተልን ብለው ዝም ሲሉ ኢሳያስ ግን ሁሉን አሰባስቦ አባራራቸው። They have to do the same thing። ኢሳያስ ለመባረር ከሆነ ለሙስሊሙና ለክርስቲያኑ እኩል የሚያይ መንግስት ከመሰረቱ በዚያ ትንሽ መተንፈሻ ያገኛሉ። ትግራይ እንደ አገር ወይም እንደ ብሔር ሁና survive ማድረግ ትችላለች። Otherwise locked up ሁና ተዘግታ መተንፈሻ አጥታ ልክ አሁን ይህ ወንዝ ምንድን ነው አዋሽ የሚባለው መተንፈሻ አጥቶ ወደ አፋር የለቀቁትና አፋሮችን እንትን መተንፈሻ አጥቷችሁ እንሄዳለን እንፈታለን ወደ ፌዴራል ስትሉ መላላ ያኔ እኳ ስራው ሰርተዋል። የፈለጉትን ስራ ሰርቶላቸዋል። ሙስሊሞችን አበላሽተዋል። ያው አላህ ስብሓነሁ ወተዓላ anyway ያሰበው ነገር ያስቀመጠው ነገር ይኖራል። እንደዚህ አድርገው ህዝባችንን አበሳብሰዋል። አሁን ማተንፈሻ አጥቶ ወደ ጎንደር እገነፍላለሁ ቢል በጎንደር እንትን በኤርትራ ያለው በር ለማን ትተው ይሄዳሉ? በወሎ ያለው በር ለማን ትተው ይሄዳሉ? በወሎ እንመጣለን ብትሉ በኤርትራ በሁሉ የማያዋጣ ነገር ነው። ስለዚህ በኤርትራ ያለው ችግር ብትፈቱ እና በውስጣችሁ ላይ ያለውን ፈታችሁ የኤርትራ ችግር ፈታችሁ በዚያ ትንሽ መተንፈሻ ብታገኙ ይሻላል። ከዚህ አልፎ ሙስሊሞችን ጨቁነን፣ ሙስሊሞችን የበታች አድርገን፣ ሙስሊሞችን እንደዚህ አድርገን ብላችሁ እንሄዳለን ብትሉ ነርጁ ሚነላህ ወላ ተርጁን። ከአላህ የምንጠብቀው ነገር አለ፣ ከአላህ የምትጠብቁት የላቸው። ብልዓክስ ግን እነሱ ደግሞ ከሚገርማቸው ሰሞኑን አክሱም ላይ በአራቱ ማዕዘን ምህለላ ያደርጋል። ሰላም ያውርድልን፣ ኃይላችን ያጠናክርልን ምናምን ምናምን እያሉ። ያናስ ያ past tense የሆነ፣ ያ ብሉይ ኪዳን የሆነ፣ ያ በአላህ ስብሓነሁ ወተዓላ recognition የሌለው ሃይማኖት፣ إن الدين عند الله الإسلام፣ ሃይማኖት አላህ ዘንድ እስላም ነው ብሎ አራት ነጥብ ተደርጎለት እያለ እኛ በሱ ዱዓ ማድረግ ትተን እነሱ ግን በዚያ እንትኖቸው ዱዓ ያደርጋሉ። يرجو من الله ረጃ የለም። የስራቸው ውጤት አያጡም። የስራቸው ውጤት ለሰሩት አላህ ስብሓነሁ ወተዓላ ለሰራኸው ስራ ሙእሚንም ብትሆን ካፍርም ብትሆን ለሰራኸውን ስራ ይሰጥሃል። የእኛ ስራ ከእምነት ጋር ተያይዛለች፣ አማራጭ የላትም። የእነሱ ስራ ከድካማቸው አንጻር ነው። ለደከሙበት ነገር፣ ለጣሩበት ነገር፣ ለደከሙ ለሰሩት ነገር የስራቸው አላህ ይሰጣቸዋል። አኼራ ላይ receipt የላቸውም። አዱንያ ላይ ግን ይሰጣቸዋል። እኛ ግን የአዱንያና የአኼራ ለማግኘት ከፈለግን ወይም የአኼራውን ለማግኘት ከፈለግን ከእምነት ጋር የተያያዘ ነው። ሁለት ነገር ትቻለሁ ረሱል ዓለይሂ ሰላም፣ إن تمسكتم بهن፣ በጣም በእነሱ ከያዛችሁ لن تضلوا من بعدي፣ ከኔ በኋላ አትጠፉም። القرآن والسنة። በቃ ምንም አማራጭ የለም። ሁለት ነገር ትቻለሁ። እነዚህ ሁለት ነገር ከያዛችሁ ከኔ በኋላ አትጠፉም። ይህ እኮ ተፍሲር የማያስፈልገው አረብኛ እኮ ነው። እነዚህ በሁለት ነገር ከያዛችሁ ከኔ በኋላ አትጠፉም። እነዚህ ምንድን ናቸው? ቁርአንና ሱና። ስለዚህ እኛ ከዲናችን ላይ ካልተጠጋን፣ ከዲናችን ላይ ካልሰራን፣ ዲናችን ላይ ካልን ጠፊዎች ናቸው። እነሱ ግን ዲናቸው ላይ already expire አድርገዋል። ብሉይ ኪዳን ይሉታል። ለምሳሌ ተውራ እነሱ ብሉይ ኪዳን ይሉታል። እኛ ደግሞ ለመጽሐፍ ቅዱስ ብሉይ ኪዳን እንላለን። ምክንያቱም አዲስ ኪዳኑ ቁርአን ነው። It's expire አድርገዋል already። ስለዚህ በዚያ ቢያዙ፣ በዚያ ቢመኩ፣ በዚያ ቢጸልዩ ምናምን የጸሎታቸው እንትን አይደለም እነሱ የሚያገኙ፣ የጥራታቸው የስራቸው ነው የሚያገኙ ያሉ። ለሰራኸው ስራ ታገኛለህ። የእኛ ስራ ግን ከዲናችን ተያያዘ ስለሆነ ከዲናችን ወጥተን ምን መስራት አንችልም። በዚህ እንትን ላቀው ኃይል አሁንም ካፊሮች ያሉ ኃይል በትንሽ በአመዛኙ ቢሆንም ኃይሉ አለ። ኒውክለሩ ያላቸው ሙስሊም አገሮች አሉ፣ ምን አሉ፣ ታንክ ይሰራሉ፣ አውሮፕላን ይሰራሉ፣ ብዙ አለ። ይሄ ግን እንደ ኃይል ሆኖ ሊታይ ያልቻለው ከዲኑ አልተያያዘም። ሰዳም ሁሴን የሁሉ ታንኩ፣ የሁሉ ሚሳይሉ፣ የሁሉ ምናምን፣ የሁሉ ጦርነት፣ የሁሉ መሳሪያ ያለው እነዚህ ጥምረት በዚያ የነበሩ coalition የሙስሊምና የምዕራባውያን ጥምረቶች ማለት ነው። ሰዳምን አንድ ወርም አልፈጀባቸውም። ሰዳም ለማጥፋት አንድ ወር አልፈጀባቸውም። ሱብሓነላህ። ግን እንደ መንግስት መጠን ግን ይሄ የማይባል ግዙፍ ሰራዊት ነበራቸው። ይሄ የማይባል ሰራዊት ነበረው። ታንኮቹ፣ ሚሳይሎቹ፣ አውሮፕላኖቹ ሁሉ መንግስት አለው የሚባል ነገር ሁሉ ነገር ነበረው። ግን ያንን ጥምረት ሰዳም ለማጥፋት የተደረገውን ጦርነት ያንን ጥምረት just it took them 3 weeks, 1 month, that's it። ሰዳም ረሒመሁላህ ወደ ጉድጓዱ ነበር የገባው።
The same ጥምረት፣ ያንን ሰዳም ያጠፋ ጥምረት ከ20 ዓመት ምናምን በኋላ በበለጠ መሳሪያ፣ በበለጠ ቴክኖሎጂ፣ imagine በ20 ዓመት የምታደርገው የቴክኖሎጂ እድገት ገምት እንግዲያውስ። መሳሪያው፣ አውሮፕላኑ፣ ቴክኖሎጂው፣ communication ኑ የ20 ዓመት ብልጠት ያለበት ኃይል ሙሱልን ለመያዝ 8 ወር ፈጀባቸው። شوف፣ ከእስላማዊ ኃይል ስትገጥምና ከ secular ኃይል ስትገጥም ልዩነቱ እዩት። ያኔም አያሸንፉም ነበር። ሙናፊቆቹ በውስጣቸው ገብተው ስለለያዩአቸው ብቻ እንጂ። ሙፈኪሮቹ እንደዚያ ነው የሚሉ። በውስጣቸው ይሄ ሱብሓነላህ አንድ ትልቅ በላለን ሙስሊሞች መስለው ሰለፊዎች መስለው ያዘጋጇቸው፣ ሳዑዲ ያዘጋጇቸው መዳኽላ የሚባሉ ትልቅ ሙሲባ ናቸው እነዚህ። اللهم اهدنا ويهديهم፣ አላህ ሂዳያ ይስጣቸው። እነሱ ገብተው ውስጣቸው ላይ ያደረጉት ልዩነት፣ ያም ሆኖ ሲያበቃም አገሪቷ ghost አገር አድርጎ እንዳለ ደምስሶ የጣሊያን መንግስት ያ ፕሬዚዳንት፣ የኢራቅ ፕሬዚዳንት ሄዶ እዚያ ሙሱል ሄዶ victory ድል ሲያውጅ ምን ድል ነው? አገሪቷ እንደዚህ ደምስሰ ምን ድል ነው አለው። Ghost house አድርጋት ምን ድል ነው? ያ ደግሞ ሳይበቃ ደግሞ እነዚህ ተዋጊዎች ከሙርኮችም የሉም ከሞቶችም የሉም። የት ሄዱ አናውቅም። አየህ፣ እስላማዊ ኃይል مهما كان ጉድለትም ቢኖረው እንትን ቢኖረው፣ ሱብሓነላህ፣ ይሄ የአላህ ሙዕጂዛ ነው፣ የአላህ ተአምር ነው ይሄ። አንዳንድ ሙፈኪሮች ይላሉ የአየር መቃወሚያ ቢኖራቸው ኑሮ የሁሉ ችግር አይደርስባቸውም ነበር። አንዳንድ ደግሞ ይሉ ከኢራቅ ሰዎች እዚያ ደውላ ጋር የነበሩ ሰራዊቶች 10% አይሆኑም፣ 50% ቢሆኑ ምን ይሰራ ነበር? Imagine፣ 10% ናቸው በዚያ organization ገብተው የነበሩ። እና ሁልጊዜ ኢማናዊ ኃይል፣ በኢማን የተገነባ ኃይል ቀላል ኃይል አይደለም። በኢማን ያልተገነባ ኃይል፣ አሁን ፓኪስታን ኒውክለር አላት፣ ግን አዚላ ተዋርዳ የምትኖር አገር ናት። ምን ክብረት አላት? እና ክብረታችን ልንመልስ ከሆነ፣ በዲናችን ልንኮራ ከሆነ፣ ዲናችን ልናስከብር ከሆነ ያለብን አንድና አንድ አማራጭ ነው። نعود إلى الله ونرجو رجاء من الله። በአላህ መንገድ واعتصموا بحبل الله جميعا ولا تفرقوا፣ በአላህ መንገድ ተያያዙ አትለያዩ ብለናል። አንለያይ። አሁን ይሄ ኢኽወንጂ፣ ይሄ ሰለፊ፣ ይሄ ሱፊ፣ ይሄ ምናምን የሚለው ያለፈውም እኔ ተናግሬያለሁ። የዓቂዳ ጉዳይ በዳዕዋ የሚፈታ ችግር ነው። ድርጅት አያስፈልገው፣ ጦርነት አያስፈልገው፣ እርስ በርሳችን መናከስ አያስፈልገውም። መብታችን ከተከበረ፣ ዳዕዋ በነፃነት ከተከፈተ በዳዕዋ የሚፈታ ችግር ነው። ምንም ችግር የለውም። የዓቂዳ መለያየት ከዲን አያወጣም። ኢኽወንጂ ስለሆነ ሙስሊም አይደለም አይደለም። ሱፊ ስለሆነ ሙስሊም አይደለም አይደለም። ሙስሊሞች ናቸው። إنما المؤمنون إخوة፣ አማኞች በሙሉ ወንድማሞች ነን። ሙስሊሞች በሙሉ ወንድማሞች ነን። ስለዚህ አንድነታችንን አጠናክረን፣ አንድነታችን ስናጠንክር ግን በጋንዲ መንገድ አይደለም፣ በሙሐመድ ዓለይሂ ሰላቱ ወሰላም፣ በአላህ ስብሓነሁ ወተዓላ መንገድ መሆን አለበት። ይህቺ አማራጭ የሌለችባት መንገድ ናት። በዚያ ከተዘጋጀን፣ በዚያ ከተደራጀን ታሪክ እንደምንሰራ ስለሚያውቁ አብናእ ጀደቲናን እየጀነዱ የኛ ሙስሊሞችንን ተጅኒድ ምንድን ነው? ተጅኒድ አሁን ትጥቅ ብቻ ሳይሆን ዝም ብሎም በቃ እያደራጁ ልበለው፣ እያደራጁ በእኛ ሙስሊሞችን ዳዕዋ የማይሆነውን ዳዕዋ እንዲነገርን እያደረጉ ያሉ ያውቃሉ እነሱ፣ ያውቃሉ እነሱ። አንድነታችንና ወደ አላህ መጠጋታችን ለእነሱ ሽንፈት መሆኑ እነሱ ጥሩ አድርገው ያውቃሉ። እኛ ግን ምን ያህል ነው የምናምንበት? ሱብሓነላህ፣ የውመል ቂያማ ላይ ከእኛና ከይሁዶች ላይ እስከ የውመል ቂያማ ጦርነት አለ። አያቆምም። ጦርነቱ እስከ የውመል ቂያማ ነው። አንድ ሼኽ ምን ይላል? ይሁዶች በጣም ስማርት ቢሆኑ ለነዚህ ነቢይን ውሸታም ሊያደርጉት ይችሉ ነበር ዓለይሂ ሰላም። ምክንያቱም ረሱል ዓለይሂ ሰላም በይነና ወበይነሁም የውመል ቂያማ ብለዋል። እና ሰላም ፈጥረው በቃ አሁን ሰላም ሆንን እኮ እኛ ይሁዶችና ፍልስጤኖች ሰላም ፈጠርን፣ ይሁዶችና ሙስሊሞች ሰላም ፈጠርን ብለው ውሸታም ያደርጉት ነበር አለ። ግን ዜይ ካንት። የሁሉ ድርድር ምንም ሰላም አያመጣም። ግን ምን ይላሉ? የውመል ቂያማ ላይ አንድ ቅጠሎችና ድንጋዮችን ይናገራሉ። አንተ የአላህ ባሪያ የሁዲን ያጠገብ ያለ ና ግደለው ይላሉ የሚል ሐዲስ አለ። እና አሁን ሙስሊሞች አሁን ምንድን ነው ድንጋይ ይናገራል ወይም ቅጠል ይናገራል? Doesn't make sense የሚሉ ብዙ ሙስሊሞች አሉ። ይሁዶች ግን በጣም ያምኑበታል ይሄን ነገር። ያቺ ኸንደቅ ነው የምትባለው፣ ያቺ ቀርደል ቀርድ እንደዚያ ነው፣ exactly ስሟን አልያዝኳትም። ያቺ ቅጠል የታወቀ አንዲት ቅጠል አለች ማትነገር፣ የእነሱ ናት ያላት ዓለይሂ ሰላም። አንድ ቅጠል አለች፣ ግን እነዚህ የእነሱ ስለሆነች እሷ አትናገርም፣ ትሸፍናቸዋለች። የሆነ ይሁዲ ዘይቱን ነቅሎ ከቤቱ እሷን ይተክላል። የውመል ቂያማ ያን ጊዜ በዚያ ጊዜ እንድትከላከልለት ያምንበታል። እነሱ በቁርአን የወረደ እምነቱ አለው፣ ተፍቂሁ ነው የሌላቸው። አላህ ተፍቂሁን ንቃቱን አልሰጣቸውም፣ እንዲቀበሉት አላደረጋቸውም። ሱብሓነላህ። እና ኢንሻአላህ አሕባኢ ፊላህ ጥሩ ከተናገርኩኝ ከአላህ ነው፣ መጥፎ ከተናገርኩኝ ከኔ ነው። በዚህ ካልኩኝ ይበቃኛል። اللهم إني قد بلغت فاللهم أشهد. اللهم إني قد بلغت فاللهم أشهد. اللهم إني قد بلغت فاللهم أشهد. ኦ አላህ እኔ ተናግሬያለሁ፣ አንተ መስክርልኝ። ኦ አላህ እኔ ተናግሬያለሁ፣ አንተ መስክርልኝ። ኦ አላህ እኔ ተናግሬያለሁ። በሰማነው ምንጠቀም አላህ ያርገን። السلام عليكم ورحمة الله تعالى وبركاته لمن اتبع الهدى.